بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ ለማስታወስ የፈለኩ መልእክት ስለ ነሷራ ወይንም ካፊሮች ጋር ያለን አላቃ ምን አይነት ነው፣ እነሱ ግንኙነት ምን ይመስላል የሚለውን ለማስታወስ ነው። يقول الله تعالى: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم فاسقون ይላል። كنتم خير أمة أخرجت للناس፣ ለሰዎች ከተወጣች ኡመት እናንተ የተሻላችሁ ሆናችሁ ናችሁ ይላል። ከሌላ ነቢያት የተሻላችሁ ኡመቶች ናችሁ እናንተ የሙሐመድ ኡመቶች። በምን? تأمرون بالمعروف وتنهون عن المنكر፣ በጥሩ ነገር ታዛላችሁ፣ ከመጥፎ ነገርም ትከለክላላችሁ። ጥሩ ነገር ማለት ምንድን ነው? ሸሪዓው ጥሩ ነው ያለው ነገር ወይንም አላህ ስብሓነሁ ወተዓላ ያዘዘው፣ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙን ነገር ጥሩ ይባላል። አቅለን ሰሊምም ጥሩ ነው ያለው ነገር ጥሩ ይባላል ማለት ነው። ሙንከር ማለት ምንድን ነው ከተባለ ደግሞ ሸሪዓው ሙንከር ያደረገው ወይንም አቅለን ሰሊም ሙንከር ያደረገው ነገር ሙንከር ይባላል፣ መጥፎ ነገር። ስለዚህ እናንተ ከእንደዚህ አይነት መጥፎ ተግባር ተከለክላላችሁ፣ ከጥሩ ነገርም ታዛላችሁና ከሌሎቹ እመቶች የተሻላችሁ እመት ናችሁ በማለት እኛን ብስራት ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። ስለዚህ እኛ ኸይር የሆንበት ምክንያት ያው መጥፎ ነገር እንከለክላለን፣ በኸይር ነገር እናዛለን። ሌሎቹ እመቶች እሳ ከተባለ እነሱ ነቢያቶቻቸው እንጂ ህዝቦቹ መከልከልም ሆነ ማዘዝ አይችሉምና ነው። ስለዚህ አሁን ይህን አያት ለማንሳት የፈለኩት ለምንድን ነው? በአሁኑ ሰዓት ካፊሮች ጋር ያለን አላቃ ምንድን ነው? ብዙ ነገር ስህተት እየታየ ነው። በሀገራችን ዋቂዕ ስናየው በሀገራችን ሁኔታ ላይ ሸሪዓ እየተጣሰ ድንበር እየታለፈ መጥፎ ነገር ስናይ ዝም ማለት ስለሌለብን የቻልነውን አቅም መከልከል ስላለብን ነው። ምንድነው አሁን ዛሬ ወይንም ነገ በዚህ ሰሞን ውስጥ በዚህ 8 ቀን ውስጥ የካፊሮች በዓል አለ። የካፊሮች በዓል መስቀል የሚባለው በሀገራችን ሁኔታ ይከበራል። በዚህ መስቀል በዓል ላይ ብዙ ሙስሊሞች ስህተቱን እየሰሩ እያየን ነው። በዘንድሮ ዓመት ብቻ ሳይሆን እስከ ዛሬም ባሉት ዓመታቶች እየተደጋገመ ነገር ግን ምንም መፍትሄ የሌለው ነገር በሚዲያ ላይ ይጮሃል። አንዳንድ ወንድሞች ቢጮሁም መፍትሄ የሌለው ነገር ሆኖ ስላየኑ ያው ያለብንን ግዴታ ለመወጣት ያክል ማለት ነው። የእነሱ ዲን ምንድን ነው? በዲናቸው ጊዜ እነሱ ጋር ያለን አላቃ የእነሱን ዒድ ማክበር እንዴት ይታያል? እውን በኢስላም ይቻላል ወይ? እነሱ ዒድ የሚያከብሩበትን ቦታ በማዘጋጀት፣ በመጥረግ፣ በማጽዳት፣ የተለያዩ ነገራቶችን በመስራት ከትላላቅ ሰዎች ሳይቀር እያየን በጣም አስቸጋሪ በሆነበት ሁኔታ ላይ ነው ያለነው እና ይህን ሁሉ እውቀት ባለቤቶች ግዴታ ነው። ነህይ አኒል ሙንከር የሁላችንም ግዴታ ነው። የአንድ ሰው የተወሰኑ ሰዎች ብቻ አይደለም። የእነሱን ዒድ ማክበር ይቻላል አይቻልም ለሚለው ምን ያሉ? لا يجوز للمسلم ولا للمسلمة مشاركة النصارى أو اليهود أو غيرهم من الكفرة في أعيادهم بل يجب ترك ذلك። ለአንድ ሙስሊም ወይንም ለአንዲት ሙስሊም ለሆነ ሰው ካፊሮችን ነሷራ ወይንም ይሁድ ሊሆን ይችላል፣ ዋቄ ፈታውም ሊሆን ይችላል፣ እንደየእምነቱ እነሱ አመት ባላቸው ወይንም ዒድ አድርገው በሚይዙ ቀን ጊዜ እነሱ ጋር አብሮ ማሳለፍ አይቻልም። አብሮ እነሱ ቤት በመብላት በመጠጣትም ይሁን እነሱንም ዒድ የሚያደርጉበትን ቦታ በማጽዳትም ሊሆን ይችላል። የተለያዩ ነገራቶች ሊሆኑ ይችላሉ። በእነዚህ ማድረግ አይቻልም። በል የጅቡ ተርኩ ዛሊክ፣ እንደውም ይሄንን መስራቱን መተው ግዴታ ነው። ይሄን የምንለው ዝም ብሎ ከመሬት ተነስቶ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። በሰዎች የተመሳሰለ እሱም ከነሱ ጋር ነው ብለዋል። ካፊርን ወዶ እነሱን መስሎ እነሱ ጋር አብሮ ከሆነ ያው እነሱ ጋር ነው፣ ያው እንደነሱ ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀውናል ማለት ነው። ፈዐለ ልሙእሚኒ ወዐለ ልሙእሚናቲ አልሐዝሩ ሚን ዛሊከ፣ ከእንደዚህ አይነት መጥፎ ተግባር ከሙእሚን እና ከሙእሚናት የሚጠበቀው ነገር ወላ ዩሳዒዱ ፊ ኢቃመቲ ሀዘል አዕያድ፣ እንደዚህ አይነቶቹን የዲን ተግባራቶች አብሮ ማሳለፍ እነሱ ሙሻረካ ማድረግ አይቻልም። ሊአነሃ አዕያዱን ሙኻለፈቱ ሊሸርዕ ላሂ ወዩቂሙሃ አዕዳኡ ላሂ ፈላ የጁዙ ልእሽትራኩ ፊሃ ወላ ተዓውኑ መዓ አህሊሃ ወላ ሙሳዕደቱሁም ቢአይ ሸይን ላ ቢሻይ ወላ ቢልቀህወቲ ወላ ቢአይ ሸይን ሚነል ኡሙሪ ከልአዋኒ ወነሕዊሃ። እነሱን በምንም ነገር መጋራት አይበቃም። ከእነሱ ቤት ሄዶ ሻይ በመጠጣት ሊሆን ይችላል፣ ቡና ሊሆን ይችላል። ማንኛውንም የዛን ቀን የሚሰሩትን ስራ አብሮ ሙሻረካ ሆኖ እነሱ የሚሰሩትን አብሮ መስራት አይቻልም። ለምን? ይሄን ዒድ እነሱ የሚያከብሩት የአላህን ሸርዕ የአላህን ህግጋት የሚጥስ ስለሆነ፣ በዚህ ላይ ደግሞ አንተ አብረሃቸው የምታሳልፍ ከሆንክ ይህን እንዲን ወደህላቸዋል ማለት ነው። አይዟችሁ ጥሩ ላይ ነው ያላችሁት ማለት ስለሆነ ማንኛውም ሙስሊም እንደዚህ አይነት ተግባራት ላይ አብሮ መዋልም ሆነ አብሮ ማሳለፍ የለበትም። يقول الله سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። وتعاونوا على البر والتقوى፣ በጥሩ ነገር ላይ እና አላህን በመፍራት ላይ ተጋገዙ ይላል። ጥሩ ነገር ሲሰራ የሚያደርገው ነገር ጥሩ ነገር ይባላል። ተጋገዙ፣ አብራችሁ ስሩ። ከፊልም ጋር ቢሆን ጥሩ ነገር ከሆነ ተጋግዘን መስራት ዲናችን አይከለክልም። አብራችሁ ስሩ ነው የሚለው። መጥፎ ነገር ከሆነ ግን ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመጥፎ ነገር ላይ እና አላህ ስብሓነሁ ወተዓላን አዳዋ በሚደረግበት ነገር ላይ አትተጋገዙ ይላል። እነሱ ጋር ተጋግዘን መስራት በሸሪዓችን አይፈቀድም። ኢስም በሆነ ጊዜና ዑድዋን በሆነ ጊዜ ማለት ነው። فالمشاركة مع الكفرة في أعيادهم نوع من التعاون على الإثم والعدوان። ከሃዲያኖችን በዒዳቸው ወይንም በእነሱ ዓመት በዓል ጊዜ በእነሱ ማንኛውም የዒድ በዓላቸው ጊዜ አብሮ መዋል በመጥፎ ነገር መተጋገዝ ነው። አላህ ስብሓነሁ ወተዓላ በከለከለው ነገር እነሱ ጋር መተጋገዝ ይሆናል ማለት ነው። فالواجب على المسلم على كل مسلم وعلى كل مسلمة ترك ذلك። ይህንን አይነት ተግባር መተው በማንኛውም ሙስሊም ወይም ሙስሊማት ላይ ግዴታ ነው። በእንደዚህ አይነት መጥፎ ተግባር ላይ መተጋገዝ አይቻልም ማለት ነው። ولا ينبغي للعاقل أن يغتر بالناس في أفعالهم። ሰዎች በሚሰሩ ስራ መታለል አንድነት እያሉ ዋሕዳ እያሉ ዲንን በሚያፈርስ ነገር መተባበር አይቻልም። ይህም የሙስሊም ባህሪ አይደለም። አንድነት የሚባለው ነገር ዲናችንን አክብረን ነው። ዲናችንን ለማጠናከር ለማግባባት ነው የሚለው። ዲንን እያፈረሱ ዲንን አንድነት ማድረግ የለም። ይህ ነገር በዲናችን አይፈቀድም፣ በዲነል ኢስላም አይፈቀድም ከተባለ ዲነል ኢስላምን ማክበር ከሆነ ያን የማይፈቀድ ነገር መከልከል ነው። ሙስሊሙም ቢሆን ካፊሩም ቢሆን ሙስሊሙም ሃይማኖቱ የሚለውን በደንብ ማስረዳት አለበት። ካፊሮቹም ደግሞ ዲናችን የማይፈቅደውን እንድንሰራም አያስገድዱንም የራሳችን ድክመት ካልሆነ በስተቀር። ስለዚህ ዲናችንን ማክበር አለብን። ዲናችንን አከበርን ማለት ዲናችን የሚያዘውን ስንሰራ ነው። አለዛ ዲናችን የማያዘውን ስንሰራ እየሰራን ዲናችንን አከበርን አይባልም። ስለዚህ በእንደዚህ አይነት መጥፎ ተግባር ላይ መተባበርም ሆነ መተጋገዝ በሸሪዓችን አይፈቀድም። የሚተጋገዙትም አለመፈቀዱን እያወቁ ነው። ጠፍቷቸውም ላይሆን ይችላል፣ የማያውቁም ሊኖሩ ይችላሉ። ግን ብዙሃኑ ያውቃል። ግን ኢቲሃድ የሚባል ነገር አንድነት የሚባል ነገር ነው ተውላቸው። ነገር ግን አንድነቱ ዲነል ኢስላምን እስካልተነካ ድረስ ነው። በዲን ላይ እስከመጣ ድረስ አንድነት የሚባል ነገር የለም። ዲን እያፈረሱ አንድነት የሚባል ነገር አይሰራም ማለት ነው። يقول الله سبحانه وتعالى وإن تطع أكثر من في الأرض يضلوك عن سبيل الله። وإن تطع أكثر من في الأرض በመሬት ያለውን ብዙሃኖቹን እሺ ብትላቸው ያጠሙሃል ይላል። ብዙ ሰዎች ብዙዎቹን እሺ ካል እነሱ የሚፈልጉትን እሺ ካል ያጠሙሃል። መጠንቀቅ አለብህ። ዲነል ኢስላም የማያዘውን ነገር መስራት የለብህም ይላል አላህ ሱብሓነሁ ወተዓላ። ስለዚህ እንደዚህ ከሆነ ከዲነል ኢስላም የሚጻረሩ የሆኑ ዲያናቶች ወይንም የዒድ በዓላቶች እኛን አይወክሉም። እነሱ ሃይማኖታቸውን ሊያከብሩ ይችላሉ፣ እኛ ሃይማኖታችንን እናከብራለን። ሃይማኖታቸውን እስካልጣሱ ድረስ እኛን ሊተባበሩ ይችላሉ፣ አንከለክልም። ነገር ግን እኛን ተባብረውናል ብለን እኛ ሃይማኖታችንን እየጣስን እነሱን መተባበር አይገባም። فالأواعد المخالفة للشرع لا يجوز الأخذ بها وإن فعلها الناس። የአላህን ሸሪዓ የሚጻረር የሆነ ዲን ወይንም أعياد احتفال እሱ እንደ ዒድ አድርጎ መያዝ አይቻልም። ማንኛውም ሊሆን በኢስላምም ሊሆን ይችላል። ብዙ ኢሕቲፋላቶች ዲኖች አሉ ከኢስላም ያፈነገጡ የሆኑ፣ በካፊሮችም ወገን እንደዚሁ። ሙስሊም የሆነ ሰው ከእንደዚህ አይነት ተግባር መራቅ አለበት። والمؤمن يزن أفعاله وأقواله ويزن أفعال الناس وأقوال الناس بالكتاب والسنة። አንድ ሙስሊም ወይንም ሙስሊም የሆነች ሴት የሚሰራውን ስራ በቁርአን መመዘን አለበት፣ በሐዲስ መመዘን አለበት። በዘፈቀደ መስራት የለበትም። ሀዋውን ልቦለዱን ተከትሎ አይደለም የሚሰራው። ይህ ነገር በቁርአን እንዴት ይታያል? እንዴት አለው? ሱናው ጋር ያለው አላቃ ምንድን ነው ብሎ እነዚህን ተግባራቶች በቁርአንና በሱና መዝኖ ነው መስራት ያለበት ሙእሚን የሆነ ሰው። ቁርአኑ የሚያዘው ከሆነ ይሰራል፣ የማያዘው ከሆነ ይከለከላል ማለት ነው። ፈማ ዋፈቀሁማ አው አሐደሁማ ፈሁወ አልመቅቡል። ቁርአንን የገጠመ ከሆነ ያ ተግባር ወይንም ሐዲስን የገጠመ ከሆነ ወይንም ከሁለት አንዱን የገጠመ ከሆነ ተቀባይነት አለው። የማይቀበል ከሆነ ግን ያው ውድቅ ይሆናል ማለት ነው። ወኢን ተረከሁ ናስ ሰዎችም ባይሰሩት ቁርአንና ሐዲስን ከገጠመ ስራው ሰው ሰራው አልሰራው አይደለም ነገር። ስለዚህ ወይ ቁርአንም ከገጠመ ወይም ሁለቱንም ሐዲሱንም ቁርአኑንም ከገጠመ መቅቡል ይሆናል፣ ሰዎችም ባይሰሩት ማለት ነው። ስለዚህ የምንሰራውን ስራ በቁርአንና በሐዲስ ሚዛን መዝነን መሆን አለበት።
وما خالفهما أو أحدهما فهو المردود وإن فعله الناس። ሁለቱንም አልገጠምም ወይንም ከሁለት አንዱን አልገጠምም፣ ያ መርዱድ ነው የሚሆነው፣ ወደ ተመላሽ ይሆናል ስራው ማለት ነው። ተቀባይነት የለውም። ከዚህም አልፎ እነሱን የሚጻረር ከሆነ የአላህን ሸሪዓ የነቢዩ ዓለይሂ ሰላቱ ወሰላምን ነህጅ የሚጻረር ከሆነ ወንጀል ይሆናል። አሁን በዛሬው ዕለት የምናየው ይሄ ነው። ተዓውን ዐለል ኢስሚ ወልዑድዋን፣ በወንጀልና በመጥፎ ነገር ላይ መተባበር። ሱብሓነላህ። ለምንድን ነው ይህን የምትሰሩ ስትላቸው አንድነት ይላል። እንደዚህ አይነት የሚናገረውን ሰው ደግሞ ሌላ ወገኖች እስልምና ሃይማኖትን የማይከተሉት እናንተ ልትለያዩ፣ ልትፈራርቁን፣ ሙስሊሞች ወንድሞቻችን ጋር ልታጣሉን በማለት ሌላ ዘመቻ ይዘምታል። ከሙስሊሙም ይሄ ነው የሚያስተጋባ አለ። ሱብሓነላህ። ይሄ ምን ያክል ከዲኑ መራቅን ነው የሚያሳየው። እኛ ከዲናችን በራቅን ጊዜ ሱናውን መከተል ትተን ያልታዘዝነውን እንከተላለን። ምን ችግር አለው? ሙስሊም ሰላም ይወዳል። ሀገራችንን በሰላም በአንድነት ልንኖር እንችላለን። ነገር ግን ሸሪዓችንን የሚጻረር ነገር ሲመጣ እዚህ ላይ ወራጅ አለ። እስልምናን አንነካም ካላችሁ የሚከለክለውን ነገር አትንኩብን ብሎ መናገር በትህትና ከነገሯቸው እነሱ የማይቀበሉበት ምክንያት የለም። ግዴታ እስልምናን እየተዋጋህ ለእነሱ ብለህ ሃይማኖትን እያሳነስክ እስልምናን እንወዳል ማለት ይሄ ማንም አቅል ያለው ሰው የማያስበው ነገር ነው። ስለዚህ በተደጋጋሚ የምናየው ነገር በዛ በአሁኑ በዚች ዓመትም ባለፉትም ዓመታቶች የምናየው ተግባር ይህ መስቀል በዓል በሚባለው ጊዜ እነሱን መስቀል የሚወጡበትን ቦታ ማጽዳት በጣም አስነዋሪ ተግባር ነው። ከአንድ ሙስሊም የማይጠበቅ ነው። በተለይ ትላልቅ ሰዎች ከምንላቸው ሰዎች ላይ የማንጠብቀው ተግባር ነው። ይህ ተግባር መቆም አለበት። እንደዚሁ በእነሱ ዒድ መተጋገዝ እንደማይቻለው ሁሉ እንኳን አደረሳችሁ ማለትም አይቻልም። ከእነሱ ጋር የደስታችሁ ቀን ነው እንኳን አደረሳችሁ የከርሞ ሰው ይበላችሁ እያልክ ያንን ዒድ የእነሱን ታህኒአ ማድረግ ወይንም እንኳን አደረሳችሁ ማለት ክልክል ነው። ለምን? ይህ ያላችሁበት ሃይማኖት ትክክል ነው እያልክ ነው አንተ በውስጥ ማለት ነው። ይህ ማለት ትርጉሙ ይሄን የሚሰጠውና አያዝም፣ ኢስላም ይህንን አያዝንም ማለት ነው። ከእንደዚህ አይነት ተግባር መቆጠብ አለብን ማለት ነው። ይህም በማድረጋችን የእነሱን ቦታ በማጽዳት የእነሱን ዲን ጊዜ የእነሱ በዓላት ጊዜ እንኳን አደረሳችሁ ብለን እነሱ ጋር ቤታቸው በመዋል ሻይም ይሁን ምግብ የእነሱን ምግብ ተቋድሰን በመዋላችን ይወድናል ማለት ወይንም እንዋደዳለን ማለት ከሆነ ይሄ ስህተት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን ብሎናል? ወለን ተርዳ ዐንከ ልየሁዱ ወለን ነሷራ ሐታ ተተቢዐ ሚለተሁም ቁል ኢነ ወለን ተርዳ ዐንከ ልየሁዱ ወለን ነሷራ፣ አይሁዳኖችም ይሁን ነሷራዎች ምንም አትወድልህም። ምንንም ስራ ብትሰራ እነሱን የእነሱን ቦታ ብታጸዳም እነሱ ቤት በምግባቸው ስበላ ብውልም ምንም በሬም ብታርድላቸው ለቤተ ክርስቲያን ምረቃም በለው ለምንም አይወዱልህም። ይህን ተግባር አይወዱልህም። እና መቼ ነው የሚወዱልህ? ሐታ ተተቢዐ ሚለተሁም፣ የእነሱን መንገድ እስካልተከተልክ ድረስ ምንም የሰራኸውን ብትሰራ አይወዱህም። ቁል ኢነ ሁደላሂ ሁወል ሁዳ፣ ትክክለኛ መንገድ ማለት ደግሞ የአላህ መንገድ ነው። የአላህ መንገድ እየሳትክ እነሱ ይወዱልኛል ካልክ ጥመት ነው የሚገባው ማለት ነው። ስለዚህ ይህን ተግባር መቆጠብ አለብን። ይህንንም የሚሰሩ ሰዎች የሚሰሩትም ወደ አላህ መመለስ አለባቸው፣ መተውበት አለባቸው።
ሳያውቁም ለሚሰሩት ደግሞ ማስተማር አለብን። የሁላችንም ኃላፊነት ነው። የከሌ የከሌ ግለሰቡ የአንዳንድ ሰዎች ብቻ አይደለም። የሁሉም ሙስሊም የሆነ እውቀቱ ያለው ግዴታው ነው። ማስተማር አለበት። አይቻልም። መጥረጊያ ይዘህ በየዓመቱ የእነሱን ሜዳ ማጽዳት አይቻልም። የእኛን እያጸዱልንማ ብትል ደግሞ ማናት እኛ አጽዱልን አላለም። ሃይማኖታቸው ከከለከላቸው መታቀብ ይችላሉ። እናጽዳ ካሉ ደግሞ አንከለክልም። ነገር ግን የእኛ ሃይማኖታችንን አይፈቅድም። ደግሞ ሃይማኖታችንን እያፈረስን እነሱ ውደታ ብለን ዲነል እስላምን ማንኳሰስ ማቆሸሽ የለብን። እኛውን እንሰራዋለን የእኛን ስራ ከሰውም አንፈልግም። ስለዚህ ከእንደዚህ አይነት መጥፎ ተግባር መታቀብ አለብን። እንደ ግለሰብ ደረጃ ሁሉም በግሉ ከእንዲህ አይነት መጥፎ ተግባር መታቀብ አለበት። አላህን ሊፈራ ይገባል። ይህንን የሚሰሩ ወንድሞች ወደ አላህ መመለስ አለባቸው። ለሚቀጥለው ይህንን የሚያስረዳ አካል መኖር አለበት ከሙስሊሞች። ሱብሓነላህ፣ እስከ ዛሬ ድረስ ጠንከር ያለ መሪ አለመኖር ነው እዚህ ሁላ መንዘላዘልና ከማንም ቆሻሻ ተግባር ላይ ሙስሊሙ እየወደቀ የሚገኘው። ጠንከር ያለ ተቋም ስለሌለ፣ ጠንከር ያለ አቋም ያለው ተቋም ስለሌለን እስከዛ ድረስ በግለሰብ ደረጃ ሁላችንም አላህን መፍራት አለብን። ከተቻለ ደግሞ እነዚሁ ጠንከር ያሉ ተቋማቶች ከእንደዚህ አይነት ተግባር ሙስሊሙ እንዳይገኝ፣ ከእንደዚህ አይነት አሳፋሪ ድርጊት ድጋሜ እንዳይፈጸም ሊሰሩ ይገባል። ይህንም ያደረጋችሁ ሰዎች ወደ አላህ ልትመለሱ ይገባል። ዛሬ ካፊርን ለማስደሰት ብለን ሰርተነው ከሆነ አላህ ሱብሓነሁ ወተዓላ ግን አስከፍተናል። መመለሻችን ወደ እሱ ነው። ወደ እሱ ልንመለስ ይገባል። እንደዚህ አይነት መጥፎ ተግባርም ሊደገም አይገባም። ኢሬቻ የሚባል ይመጣል ወደፊት። በየወራቱ በየሳምንቱ እንደዚህ አይነት በዓላቶች ይመጣሉ። በእነዚህ በዓል ጊዜ ይህ እነሱ ጋር መዋል እነሱ ጋር ማሳለፍ እስላም ይፈቅዳል አይፈቅድም ብለን በኢስላም ሚዛን መዝነን ስራዎችን የምንሰራ ይሆናል መሆን አለበት ማለት ነው። ኢንሻአላህ ይችን ለማስታወስ ነው ዛሬ ብቅ ያልኩት። ኢንሻአላህ ሁላችንንም በሰማነው እንጠቀም አላህ አድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። وبالله التوفيق والسلام عليكم ورحمة الله وبركاته።